ኃይል፣ ጥበብ፣ ማስተዋል፣ እውቀት ዛሬ ይገለጣል። አምናለሁ። እግዚአብሔር ከኔ ጋር ተታርቋል። የጥል ግድግዳ በክርስቶስ ኢየሱስ አማካኝነት ፈርሷል። ስለዚህ ዛሬ እግዚአብሔር በሐዋርያቱ ዘመን የታወቀ ምልክት፣ ድንቅ ታምር እንዳደረገ እኔም አምናለሁ። በእኔ ድላቸውን ይደግመዋል። የሚስማማው አሜን ብሎ ይወስዳል። ደግሞ አሜን ብሎ ይወስዳል። መልሶ አሜን ብሎ ይወስዳል። ይሁንላችሁ። ኢየሱስ ጌታ ነው።
አሜን።
እና ዛሬ ቀን ያው 12 ነው፣ ሶስተኛው ወር 2013። በዚህ ቀን ላይ ያው ሐዋርያት ሥራ 4:16ን ጀምረን ነው። የታወቀ ምልክት በሐዋርያቱ እጅ ላይ ይደረግ ነበር ይላል። እንሸሽገው አንችልም ብለዋል ፈሪሳውያን ጻፍት ተሰብስበው። ልክ እንደዚሁ ያ ክብር እንዲገለጥ እኔ ደግሞ መለስ ብዬ ከዮሐንስ 21 ከቁጥር 15 ጀምሮ አደራውን ተቀብለው ለአደራው ታማኝ ስለነበሩ ምዕራፍ 1 ላይ ተስፋ ሰጣቸው። ምዕራፍ 2 ላይ ተስፋው ተገለጠ። ምዕራፍ 3 ላይ ምልክቱና ድንቁ ቀጠለ። ምዕራፍ 4 ላይ ድንቁና ምልክቱ ቀጠለ እያልኩ ለመሄድ እንዲመቸኝ 15 ላይ ጴጥሮስን ምን እንዳደረገው አሳይቼ እዘጋለሁ ይላል። ምዕራፍ ዮሐንስ ወንጌል ምዕራፍ 21 ቁጥር 15። ምሳም ከበሉ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ቁጥር 16 ደግሞም ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ሶስተኛም ትወደኛለህ ስላለው ጴጥሮስም አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ አለው ይላል። ኢየሱስ ጌታ ነው።
አሜን።
ሁለቴ ጠብቅ፣ አንዴ ሁለቴ አሰማራ፣ አንዴ ጠብቅ አለ። ምንድን ነው? ስለሱ በተን አድርገን ሌላ ጊዜ እናያለን። ጴጥሮስ ከምሳ በኋላ ኢየሱስ ከተነሳ በኋላ የተነገረ የእግዚአብሔር እውነት ነው። እዚህ ጋር የምታዩት ኢየሱስ ከትንሣኤ ተነስቶ በትንሣኤ ኃይል ተነስቶ መጥቶ ለ40 ቀን እየታያቸው ሲያወራቸው ከ40 ቀን የትኛው ቀን ላይ እንደሆነ specific ተደርጎ ባይጻፍም ግን ለ40 ቀን በታየበት ሰዓት የተነገረ የመጽሐፍ ክፍል ነው እና በዚህ የመጽሐፍ ክፍል ላይ አስቀድሞ ይሄ ክፍል ትንሣኤ ከመሆኑ በፊት ጴጥሮስ ኢየሱስን ተደጋጋሚ ዶሮ ሳይጮህ 3 ጊዜ ክዶታል። ይሄ የካደውን ሰው ነው ኢየሱስ መጥቶ ክደሽ እኮ ነው ክደኸው ምናምን መጥቶ ትወደኛለህ ቢል አይጨንቅም? ይጨንቃል አይደል? ጴጥሮስ ጨነቀው እንደተነግ እንዳያቸው እንደወደህ አንተ ታውቃለህ፣ እንደወደህ አንተ ታውቃለህ፣ እንደወደህ አንተ ታውቃለህ። ጴጥሮስ እያዘነ እያዘነ እየፈራ በፊት እኮ ጴጥሮስን ያለው ምናምን ዘራፍ አካኪ ዘራፍ የሚል ልጅ ነበር። ግን አሁን ወጣ ትምክህት ያ ሩጫ ምናምን ጠፋና አሁን አንተ እንትን ታውቃለህ። ይኸውላችሁ በህይወት ዘመናችሁ ሁሉ የሚጠቅማችሁን እውነት ልስጣችሁ። የማይሸሸግ የእግዚአብሔር ክብር እንዲገለጥ ሚስጥር ልንገራችሁ። ሚስጥሩም አንድ ነው። የተሰጠን የዘላለም ድህነት የሆነ ወንጌል አለ። የማይለወጥ፣ የማይቀየር፣ የማይሸቀጥ ወንጌል አለ እጃችሁ ላይ። እያንዳንዳችሁ በገባችሁ መጠን ልክ ይህንን ወንጌል ኢየሱስ አደራ አሰማሩልኝ፣ ጠብቁልኝ፣ ስጡልኝ ብሎ አደራ ሰጥቶናል። በዚህ በጥሩ ጉብዝናችሁ፣ በዚህ በጥሩ ወጣትነታችሁ ላይ አደራ መሰጣችሁ ዛሬ ከዚህ ስትወጡ፣ እቤት መንገድ ላይ ስትሄዱ፣ ታክሲ ውስጥ ስትገቡ የሚከሳችሁ ብዙ ክስ አለ። አንተ እንደዚህ አድርገህ ኢየሱስ ጌታ ነው ትላለህ ሊላችሁ ይችላል። አልፋችሁ ግን ኢየሱስ ጌታ ነው ብቻ በሉ።
አሜን።
ሚስጥሩ አንድ ነው፣ ኢየሱስ ያድናል ነው።
አሜን።
ይህ ሚስጥር አብርታችሁ ለትውልድ መናገር ስትጀምሩ በዓለም ዙሪያ ያለ ፍጥረት ተሰብስቦ ኢየሱስን በእኔ ሊሰማ ይመጣል የሚል ዘሎ አሜን ይላል።
አሜን።
ሃሌሉያ።
እሺ ጌታ እንደወደህ አንተ ታውቃለህ። ልቀቁለት። እኔ እችላለሁ፣ ይህንን አመልጣለሁ ምናምን ብላችሁ አትበሉ። እኔ ይህንን ወጣዋለሁ አትበሉ። ልቀቁት እኔነትን። ጌታ ግን በእኔ ይችላል ማለት ጀምሩ። የማይሸሸግ የእግዚአብሔር ክብር በእናንተ ይገለጣል። በአንዲት ገረድ ፊት የካደ ጴጥሮስ 3000 ሰው እንግዲህ ሌላ አዳማቂ አለ፣ ጌታን ያላገኘ ብዙ አለ። በነዛ ሁሉ ሰዎች ቁጭ ብሎ እናንተ የሰቀላችሁት፣ እናንተ የገደላችሁት ይህ ክቡር ጌታ፣ ይሄ አብ ያስነሳው ጌታ እሱ ድንቅ አደረገ፣ ምሕረት አደረገ ብሎ በሰው ሁሉ ፊት መመስከር ጀመረ። ስለዚህ ሊሸሸግ የማይችል ክብር የሚገለጥበት ብቸኛው ሚስጥር ስለተሰቀለው፣ ስለሞተው፣ ስለተነሳው ኢየሱስ መናገር ነው። ዛሬ ምሽት በኢየሱስ ስም አደራውን ተቀበሉት።
አሜን።
የአደራው መንፈስ ያገኛችሁ።
አሜን።
እስቲ ባላደራ ነኝ በሉ እስቲ።
ባላደራ ነኝ።
ድገሙና በሉ እስቲ።
ባላደራ ነኝ።
ሁለት እጃችሁን ዘርግታችሁ በሉ እስቲ።
ባላደራ ነኝ።
ድገሙና በሉ እስቲ።
ባላደራ ነኝ።
አደራዬን በሉ እስቲ።
አደራዬን ለተቀባዩ ላደርስ ዛሬ ማታ እኔ ቃል ገብቻለሁ።
ለተቀባዩ በሉ እስቲ። ላደርስ በሉ እስቲ። ዛሬ ማታ እኔ ቃል ገብቻለሁ። በኢየሱስ ስም ባረኳችሁ።
አሜን።